ናታንና ያፌት እንዲሁም የናታን ጓደኛ ተገናኙ። ሉሊትም እንግዲህ ለያፌት ደውላ bodyguard ቅጠርልኝ ስትለውም ተመልክተናል። ጽዮንም እጅግ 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 ተኮሳትራ እየተመለከተችው ነበረ። ናታንና ኤፍራታ እየተገናኙ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የያሬድ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? እኛ ያለን እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልን። እንደ ምድር አሸዋ እንደ ሰማይ ከዋክብት ሰላማችሁ ይብዛ። ለያሬድ ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe፣ ቪዲዮ like በማድረግ ይጀምሩ። እንዲሁም በ box ሳጥን በ comment መስጫዋ ሀሳብ አስተያየታችሁን አስቀምጡልኝ እና ውድ ተመልካቾቼ ባለፈው ክፍል 39 ሐረግ ድራማ ያቆመው ናታን፣ ያፌት እንዲሁም እና የናታን ጓደኛ እየተገናኙ ፊት ለፊት ተፋጠው ነበረ። እንዲህም እንደተገናኙ ሰላምታ ተሰጣጡ። ሰላምታ ሲሰጣጡ ግን ያፌት የናታንን ጓደኛ እቅፍ አድርጎ ቢንያምን እኔን እንደምታቀይ ብትናገር በአጠገብህ ያሉትን ንጹሐን ነው የምጨርሳቸው ሲልም በዛቻ ነገረው። እንግዲህ የናታን ጓደኛ ናታንም በጣም ስለሚወደው ለሱ ብሎ ዋጥ አድርጎ ንዴቱን በውስጡ ዋጥ አድርጎ አብሯቸው ተቀምጦ ከዛ ተለያዩ። ከተለያዩ በኋላ ጽዮንዬና ናታንም ግቢ ውስጥ ገቡ እና እየተነጋገሩ ነበረ። ወንድሜ class ገብተን ኤፍራታ class ገብተን መነጋገር ማውራት ያለብን ነገር አለ ስትልም ነገረችው። ናታንም እንግዲህ እሺ በጎ ብሎ ገብቶ ነበር class ውስጥ። Class ውስጥ ከገባ በኋላ እዚህ ግቢ ውስጥ እዚህ ቤት ውስጥ የእኛ ጠላት አለ አለን ስትለው ነበረ። ናታንም እንግዲህ አሁን ተረጋግተህ ትወናውን በስነ ስርዓት መተወን አለብህ፣ ለዛ ለሚያስፈራራ ሰውዬ ደውልለትና እሚልህን እንስማው አለችው። ናታንም እሺ በጎ እጅ ብሎ ደወለለት። ሲደውልለትም ያፌትም እንግዲህ በተንኮልና በነገር የተዋጠ ሰው ስለነበረ አናገረው። በ30 ደቂቃ ውስጥ የድርጅቱን ወረቀት ካልሰጠኸኝ ኤፍራታን ያንተ እፉዬ ገላን አታገኛትም ሲልም ነገረው። እንግዲህ እንዳያችሁት ከሆነ ደወለለት። ሲደውልለት ያፌት ግን ተንኮል ተንኮል በፊት ኤፍራታዬን ያሰቃየበትን ወይም ጾታዊ ጥንኮሳ ሲያደርግባት የነበረውን ድምፅም አሰማው። የዛን ጊዜ ናታን እጅጉን ተናደደ፣ እጅጉን ተበሳጨ። እሷን ምንም እንዳታደርጋት እኔ አመጣልሃለሁ የምትፈልገውን ነገር አለው። ጺም በሩን ቶሎ ብላ ዞር አለችና ቁልፍ አደረገችና ቁልፉን ያዘችበት። ናታን በንዴት አሹፈሽብኛል፣ ቀልደሽብኛል፣ ኤፍራታዬ የኔ ፉገላ አላመለጠችም ሲልም እጅግ በተቆጣ መልኩ ተኮሳትሮ ተናገራት። ስማኝማ ወንድሜ ተረጋጋ፣ ቆይ አዳምጠኝ አለችው። ቁልፉን ሰጠችው። ቁልፉን ሰጥተው ከፍቶ ሊወጣ ሲል አሁን ለምትሰራው ስህተት እኔ ተጠያቂ አይደለሁም፣ ቆይ ትንሽ ተረጋጋ አለችው። ዘወር አለችና እንዲሁም text ጻፈችላት ለኤፍራታዬ። ኤፍራታዬም ወዲያውኑ ደወለች። ወዲያውኑም ስትደውል ናታን ስልኩን ለማንሳት ፈቃደኛ አልነበረም። ወንድሜ ስልኩን ካላነሳኸው ትልቅ ስህተት ትሰራለህ፣ እባክህን ስልኩን አንሳው፣ እባክህን ስልኩን አንሳው አለችው። ናታንም እንግዲህ ስልኩን ሲያነሳው የእሱ ጨረቃ የእሱ ፉዬ ገላ ነበረች። የእሱ ፉዬ ገላም ደውላ የኔ ናታን እኔ በጣም ደህና ነኝ፣ ደህና እንደሆንኩ አሁን ታውቃለህ አይደለ አለችው ማለት ነው። ናታንም በቃ ማውራት አልቻለም። ፊቱ ሁላ በእንባ ተጠመቀ። እንዲሁም በውስጡ እጅግ አዘነ። ሊያወራትም አልቻለም። ከዛ ቸው ብላ ዘጋችበት። ናታንም እዛ ወደቀ። አሁን ኤፍራታ ያለችበትን ቦታ ንገሪኝ እሄዳለሁ አለች። አይ አይሆንም አለችው ጽዮኔ ማለት ነው። ጽዮኔ እጅግ ቁጭ አድርጋ እግሮቿ ላይ አስተኝታ ራሱን እያሻሸች ማጽናናት ጀመረች። እንዲሁም እያጽናናች እያለ በመጋረጃው ብቅ አለች። በመጋረጃው ብቅ ባለችም ሰዓትም እንግዲህ ማናት ወይዘሮ ሉሊት ሽቅርቅር እየተሽቀረቀረች ከዛ ከያፌት ከሚባለው ጋር bodyguard ቅጠርልኝ እያለችው ነበረ። እሱም bodyguard የምቀጥርልሽ ወይም ገንዘብ የምሰጥሽ መጀመሪያ አሁን ያሉበትን ደረጃ አጣርተሽ ስትነግሪ ነው አላት። እሷም እንግዲህ ቀሽ ቀንቧ እያለች ቀስ ብላ እውነት እኔ በጣም ነው የፈራሁት። ለምን እንደው ታውቃላችሁ? እኔ አንዳንድ ጊዜ የሆነ ነገር ክብድ ሲል በቃ ማለት በገሃድ እየተገለጸ እስከሚመስለኝ ድረስ ነው በጣም የምደነግጠው። እና የበረንዳዎቹ ኮሊደሮቹ አሉ አይደል ዲዛይኖቹ እዛ ጋር ሾከክ ሾከክ እያለች ብቅ ስትል ከላይ ጽዮን ድረስ ስትል እንግዲህ ይቺ ሉሊት የምትባለዋ በድንጋጤ ክው ትላለች። ምነው ስታይኝ ደነገጥሽ አለቻት። ኧረ እኔ አልደነገጥኩም፣ ናታንም ፈልጌው ነበረ፣ የሆነ ነገር ላወራው ፈልጌ ነበረ አለች። እንዴ ለምን ፈለግሽው? እሱ ኧረ ሁላችሁንም በሽጉጥ ነው የማጠፋችሁ እያለ እየጮኸ ሲያስቸግረኝ ኤፍራታ ክፍል ውስጥ ዘጋውበት አለቻት። የዛኔ ሉሊት በድንጋጤ ክዋለች። ለምን እንዴት እያለች እንዲሁም ናታን ትወናውን ቀጥሎበት መጮህ ጀመረ። እየጮህን በነበረ ሰዓት ሉሊት እጅግ ተረብሻ ነበረ። እንግዲህ እየተረበሸች እያለ በነበረበት ሰዓት ድራማዎቹ ወዴትና ወዴት እየሄዱ እንደሆነ እጅግ ልብ አንጠልጣይ ደረጃ እንደደረሰ ሁላችንም መመልከት እንችላለን። እና እንግዲህ ኤፍራታዬ ለወንድሟ ናታንዬ ናታንዬ በጣም ናፍቆኛል፣ በቅፉ ጠረኑን ማሽተት እፈልጋለሁ ስትልም ለወንድሟ ነገረችው። አይዞሽ ጠንካራ ሁኚ አላት ማለት ነው። እንዲሁም እንግዲህ ናታን ለጽዮን ነገራት። እኔ ቤዚን ያገባሁትኝ ፈልጊያት ሳይሆን ኤፍራታን ከዛ ጉድ ለማውጣት ድርጅቱን ሰጥቼ ኤፍራታዬን ለእኔ ለማድረግ ነው እንጂ በፍጹም ከኤፍራታ ውጭ ከኤፍራታ ገላ ውጭ የምመኘው ነገር የለም። እሷን አግብቼ መኖር ነው የምፈልገው። ኤፉዬ ጨረቃዬ ናፍቃኛለች እያለ ነበረ። እንዲሁም የናታን ጓደኛ ቢኒያም ደወለለት። ለማ ለእህቱ ልጅ ማለት ነው ለገኒ ልጅ ደወለለትና አንተ በአስቸኳይ ወደ ገጠር መሄድ አለብህ፣ በአንተ እንደውም በጎኖቼ ባሉት ሁሉ እያስፈራራኝ ነው። አንተ ይሄንን ሰው አታውቀውም፣ እጅግ ክፉና ጨካኝ ሲበዛ አረመኔ ነው። ወደ ገጠር መሄድ አለብህ አለው። እንግዲህ የኤፍራታዬ ወንድም እኔ ጀግና ነኝ፣ ወንድ ይጥላል እንጂ አይጣልም ሲልም ነገረው። አይ እንግዲህ ነገርኩህ፣ መሄድ አለብህ መሄድ አለብህ አለው። ኤፍራታም ትክክል እኮ ነው አጎትህ፣ ልክ ነው አጎትህ፣ ስለዚህ ወደ ገጠር መሄድ አለብህ አለችው። እሱም አይ አንቺን ጥዬማ የትም ልሄድ አልችልም አላት። እንግዲህ ኤፍራታዬ በጣም በጭንቀት ተወጣጥራ ትገኛለች። አሁን ሰዓት ላይ የምታረገው ነገር በጣም ግራ ነው የገባት። ኤፍራታዬ በጣም እጅጉኑ ሰው ያስፈልጋታል በአሁኑ ሰዓት። ናታን ከጎኗ ሊሆን ይገባል። እንዲሁም ፂ ከጎናቸው ልትሆን ይገባል። አይዟችሁ በርቱ ልትላቸውም ግድ ይላቸዋል ማለት ነው። እንግዲህ እንዳያችሁት ከሆነ ይህንን ይመስላል የነበረን ቆይታ ይህንን ይመስል ነበረ። በሌላ ፕሮግራም እስከምንመጣላችሁ ድረስ ሰላም ቸር ሰንብቱልኝ። ብዙም ጥሩ ስሜት እየተሰማኝ ስላልሆነ ከዚህ በላይ መቀጠል ስላልቻልኩኝ ሁላችሁንም ከልብ ነው የማመሰግነው። ሰላም፣ ጤና፣ ፍቅር ተመኘውላችሁ። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። ለያሬድ ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe፣ ቪዲዮን like በማድረግ ቤተሰብ ይሁኑ። እናመሰግናለን።